የአሜሪካው 47ኛ ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን ከመምጣታቸው አስቀድሞ ከስደተኞች ጉዳይ አንስቶ እስከ አየር ንብረት ባሉ ፈርጀ ብዙ ጉዳዮች ላይ ማሻሻያዎችን እንደሚያሳልፉ፣ ፖሊሲዎች ላይ ለውጦችን እንደሚያደርጉ ብሎም አዳዲስ ፖሊሲዎችን እንደሚያወጡ ሲዝቱ ቆይተዋል። ታዲያ ወደ ነጩ ቤተ መንግስት ከገቡባት የመጀመሪያ ቀን ጀምሮ ይህን ስራቸውን እንደሚጀምሩ ገልጸው የነበረ ሲሆን 200 ገደማ ጉዳዮች ላይ ፊርማቸውን እንደሚያኖሩ ተገልጾ ነበር። ሪፐብሊካኖቹ በትራምፕ አማካኝነት ያልወደዷቸው ፖሊሲዎች እንዲሻሩ፣ የፈቀዷቸው አስተዳደራዊ እርምጃዎች እንዲተገበሩ ለማድረግ ጊዜ እንደማይወስዱ ሲጠበቅ ሰንብቷል። እንደተገመተውም ትራምፕ ለሁለተኛ የስልጣን ዘመን ቃለ መሐላ በፈጸሙ በሰዓታት ውስጥ በርካታ የፖሊሲ ለውጦችን አድርገዋል። ከሀገሪቱ ዜጎች ባሻገር የበርካቶችን ቀልብ የሳበው የስደተኞች ጉዳይ ሲሆን ከስደተኛ ዜጋ የተወለዱ ልጆች ዜግነት አሰጣጥ ላይ ለውጦችን የሚያስከትሉ መመሪያዎችን ፈርመዋል። የስደተኞች መልሶ ማቋቋም ፕሮግራም ለ4 ወራት እንዲቆም የሚያዝ ትዕዛዝም ይገኝበታል። ትራምፕ ትልቅ ሲሉ የጠሩት በደቡባዊ የሀገሪቱ ድንበር ሀገሪቱ ከሜክሲኮ ጋር ያላትን ድንበር ቁጥጥር ለማጥበቅ እንደሚሰሩ ሲዝቱ የነበረ ሲሆን ይህንንም ተከትሎ ብሔራዊ የአደጋ ጊዜ አዋጅ አውጀዋል። በአዋጁ መሰረት በድንበሩ ላይ ተጨማሪ ግንብ የሚገነባ ሲሆን ወታደራዊና ብሔራዊ ጥበቃንም የሚጨምር ይሆናል። ውሳኔው ህገወጥ አደገኛ መድኃኒቶችና የሰዎች ዝውውር እንዲሁም ወንጀልን መግታት የመሳሰሉ ዘርፈ ብዙ ፋይዳዎችን እንደሚሰጥ ሪፐብሊካኑ ተስፋ ጥለውበታል። ከሽብርተኝነት ጋር በተያያዘ ፕሬዚዳንቱ የአደንዛዥ እጽ አዘዋዋሪዎችንና ዓለም አቀፍ ወሮ በሎችን የውጭ የሽብር ድርጅቶች በሚል የሚፈርጅ መመሪያም ፈርመዋል። ይህንንም ተከትሎ ቀደም ሲል አልቃይዳና ሐማስን የያዘው የሽብርተኛ መዝገብ የሳልቫዶሩን ስደተኛ ቡድን MS 13 እና የቬንዙዌላዊን ትሬን ዲ አራጓ በተጨማሪነት አካቷል። ትራምፕ በቀደመው የስልጣን ዘመናቸው ተግብረውት የነበረው ጥገኝነት ጠያቂዎች ጥያቄያቸው ምላሽ እስኪያገኝ በሜክሲኮ እንዲቆዩ የሚያዘው Remain in Mexico የተሰኘው ፖሊሲያቸው በአዲሱ የስልጣን ዘመናቸው ዳግም እንዲተገበሩ ከፈረሟቸው መካከል አንዱ ሆኗል። በቀደመው የፕሬዝዳንትነት ዘመናቸው ፖሊሲው 70,000 ገደማ መነሻቸውን ከሜክሲኮ ያደረጉ ጥገኝነት ጠያቂዎች ወደ ግዛታቸው እንዳይገቡ መገደብ አስችሏቸው ነበር። የቀደመው የባይደን አስተዳደር ህገወጥ የድንበር ማቋረጥን ለመቀነስ ያግዘኛል በሚል የተገበረው CHNV በሚል የሚታወቀው ከኩባ፣ ሄቲ፣ ኒካራጓና ቬንዙዌላ የሚመጡ እስከ 30 ሺህ የሚደርሱ ስደተኞች ወደ አሜሪካ እንዲገቡ ያስቻላቸው የ sponsorship መርሃ ግብር እንዲያከትም አድርገዋል። ለተለዩ ስደተኞች ለሚፈጽሟቸው ወንጀሎች ይተላለፍ የነበረው የሞት ቅጣት ዳግም ይመለስ የሚለው ትዕዛዝም ሌላኛው ትራምፕ በመጀመሪያው የዋይት ሀውስ ውሏቸው ፊርማቸውን ካሰፈሩባቸው ጉዳዮች መካከል ነው። ማንኛውም በህገወጥ መንገድ በሀገሪቱ የተገኘ ስደተኛ ለሚፈጽመው እንደ ግድያ፣ ስለላና ክህደት ላሉ ድርጊቶች የሞት ቅጣትን ደንግጓል። ይህ ውሳኔ ህግ አስከባሪ አባላት ላይ ግድያ የሚፈጽሙትንም ያጠቃልላል። ትራምፕ ቀደም ሲል በአሜሪካ ታሪክ ትልቁን ህገወጥ ስደተኞችን ከሀገር የማባረር ፕሮግራም እንደሚጀምሩ ሲዝቱ ሰንብተዋል። ስደተኞች በሀገሪቱ ውስጥ ሆነው የጥገኝነት ጥያቄያቸው ከፍርድ ቤት ምላሽ እስኪያገኝ እንዲጠብቁ የሚያስችለው ምህዳርን የሚቀይር ትዕዛዝም የትራምፕ ፊርማ ካረፈባቸው ጉዳዮች መካከል ይገኝበታል። የሀገር ውስጥ ጉዳይ ሚኒስቴሩ የሜክሲኮ ባህረ ሰላጤ Gulf of Mexico የሚለውን መጠሪያ ወደ የአሜሪካ ባህረ ሰላጤ Gulf of America እንዲለወጥም አዘዋል። ከስደተኞች ጋር በተያያዘ ለመውሰድ ያሰቧቸው ለውጦችና እርምጃዎች ከህግና ከሎጂስቲክስ አንጻር ፈተናዎች ሊገጥሙት እንደሚችሉ ተገምቷል።
We will do it at a level that nobody's ever seen before.
ስርዓተ ጾታ ሌላኛው ተጠባቂ ጉዳይ ሆኖ የቆየ ነው። ሴትና ወንድ ከሚባሉ ሁለት ጾታዎች ውጪ እውቅና አልሰጥም ብለዋል ፕሬዚዳንቱ አዲስ ባሳለፉት ውሳኔ። ከዚህ ጋር ተያይዞ ጾታ መቀየርን እንደማይፈቅዱ ያስታወቁ ሲሆን ይህም የሰብአዊ መብት ጥበቃን የመሳሰሉ ጉዳዮች ላይ ተጽዕኖ እንዳያሳድር ተሰግቷል። ፓስፖርትና ቪዛ ላይም ችግር ይፈጥራል ተብሏል። ይህንንም ተከትሎ ልጆች ሲወለዱ ጾታቸውን የመምረጥ መብት አላቸው ብለው በሚያምኑ የሰብአዊ መብት ተሟጋቾች ዘንድ ተቃውሞ ይጠብቃቸዋል።
As of today, TikTok is back.
የቻይናው ቲክቶክ መተግበሪያ ለ75 ቀናት እንዲታገድ የተወሰነውን ውሳኔ የሚያራዝም አቅጣጫን ፈርመዋል። ትራምፕ ውሳኔያቸው ቲክቶክ አብላጫ ድርሻውን የሚይዝ የአሜሪካ አጋር ለመፈለግ ጊዜ የሚሰጠው ነው ያሉ ሲሆን የፈረሙት መመሪያ ዝርዝር መረጃ ግን አልተነገረም። ቲክቶክ የትራምፕን እንቅስቃሴ ቢያደንቅም ትራምፕ ውሳኔያቸው መተግበሪያውን እንዲዘጋ አሊያም እንዲሸጥ የማድረግ ስልጣን የሚሰጣቸው መሆኑን ገልጸዋል።
This is one of the most unique landing strips in the world.
በሰሜን አሜሪካ በከፍታ ስፍራ የሚገኘውና የአላስካው ዴናሊ ተራራ ይሰኝ የነበረው ስፍራ በታሪፍ ፖሊሲያቸው በትራምፕ በሚደነቁት 25ኛው የአሜሪካ ፕሬዚዳንት ዊሊያም መከንሊ መጠሪያ መከንሊ ተራራ እንዲቀየር ትዕዛዝ አስተላልፈዋል። በፕሬዚዳንት ባራክ ኦባማ ዘመን መከንሊ የሚለውን መጠሪያ የአካባቢው ነዋሪዎች በሰጡት ዴናሊ በተሰኘው መጠሪያ እንዲጠራ ቢያደርጉትም ትራምፕ ወደ ቀደመ ስሙ መልሰውታል።
ትራምፕ ወደ ነጩ ቤተ መንግስት በተመለሱ በሰዓታት ውስጥ እነኚህን ጨምሮ በበርካታ ጉዳዮች ላይ ማሻሻያዎችን ሲያደርጉ በርካታ አዳዲስ ህጎችንም ለተግባራዊነት አጽድቀዋል።